السلام عليكم ورحمة الله وبركاته። ውድ የኢክራም YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ الحمد لله። ዛሬ ደግሞ የማቀርብላችሁ የፍቅር ታሪክ የእህታችን ኤስ የፍቅር ታሪክ። እህታችን ኤስ እንዴት ትላለች። እንግዲህ ከመግባቴ በፊት ይህን የፍቅር ታሪክ ለመስማት በጉጉት ተጠበቃችሁ like፣ share፣ subscribe በማድረግ ቤተሰብ እንሁን፣ አበረታቱ ማለት ነው። መቼም ዱንያ ላይ ስንኖር ብዙ ህይወትና ፈተና እናወርዳለን እናወርዳለን። ዱንያ ስትባል ያኔ ብዙ ፈተናና ብዙ ስቃይ አለባት፣ የደስታም የስቃይም አለባት። እሷን ሁሉንም ግን የሚያልፈው በትዕግስት የሚኖር ሰው ነው ማለት ነው። ኢክራም ዛሬም ጉንፋንሽ አልለቀቀሽም ለምትሉን ነገር አንድ መልስ ልስጣችሁ፣ መጨረሻ ላይ ብሰጣችሁ ይሻለኛል። ምክንያቱም በጉጉት ስለምትጠብቁ እንዳታሳልፉት ደግሞ ይሄን ላንብብላችሁ። እንግዲህ እህታችን ኤስ እንዲህ ትላለች። ትላንት የኔ ታሪክ የሚጀምረው ከኮንትራት ቤት ነው። ሳውዲ የምሰራበት ቤት ሰውዬ ፖሊስ ነው። የምሰራው ገጠር ነው። ሪያድ ወጣ ብሎ ገጠር ነው። ከመዳም እህት ቤት አንድ ሀበሻ እንዳለች ይነግሩኛል። በሳምንት እንድንገናኛለን እንሄዳለሁ እላለሁ። ከእናታቸው ቤት መጀመሪያ ተገናኝተን ስንተዋወቅ ሙሉ ታሪኳን እንዳለ ነገረችኝ። እናት አባቷን ሙሉ ቤተሰቦቿን አታውቅም። ያደገችው ከሰው ቤት ነው። ስታሳዝን የኔ ምስኪን አንጀቴን ብልት አደረገችኝ። ስንት መከራና ስቃይ እንዳሳለፈች እያለቀሰች አወራችኝ። መቼም እኛ ስደተኞች ሰው አግኝተን ብናወራ ብሶታችንን የቀነሰልን ይመስለናል። እኔም እንዲህ አልኳት፣ እኔም እህት እሆንሻለሁ፣ ቤተሰቦችም ቤተሰብ ይሆንሻል አልኳት። ኮንትራት 2 ዓመት ጨርሼ ወደ ሀገር እገባለሁ። ግን ከዛ መከራ ስቃይ አይቼ ካደግኩበት ቤት ተመልሼ አልሄድም አለች። እንዲህ እያለ የኔ እና የእህቴ ህይወት ዝምድናችንን ቀጠልን። እኔና ህይወት ከኢትዮ አንድ ሰሞን ነው የመጣ ነው። ህይወት እኔን ወደ ሳውዲ በመምጣት በ2 ወር ትበልጠኛለች። 2 ዓመት ስንጨርስ አብረን እንገባለን እላት ነበር። እኔ FB እጠቀም ነበር። ብዙ ወንዶችን አወራም ነበር። አንዱ ላስጠፋሽ ይለኝ ነበር። በቪዲዮ አወራው ነበር። በጣም ጥቁር ነው። በጣም ያፈቅረኛል። እኔ ግን ጭራሽ አልወደድኩትም። እኔ የማፈቅረው ሌላ ልጅ ነው። የማፈቅረው ልጅ ሁሉን ነገር እነግረዋለሁ። ጥቁር ልጅ በራሴ ብር ላስጠፋሽ ይለኛል ብዬ ነገርኩት። ጥቁር ልጅ በራሴ ብር ላስጠፋሽ ብዬ ነገርኩት። እዚህ ጋር ተሳስተሻል እህቴ። እሺ በዩ ካስጠፋሽ በኋላ ወደ እኔ ትመጫለሽ ይለኝ ነበር። ሁለታቸውም ሌባ ሆኑ ማለት ነው። ለእህቴ ህይወት ስንገናኝ ነገርኳት። ሀገር ከምንገባ እንጥፋ፣ ጥሩ ደሞዝ ይከፈላል ብለዋል ስላት፣ እንዴት አድርገን እንጠፋለን አለች። እኔም እናታቸው ቤት ሲወስዱን ስንሄድ ለህይወት ነገርኳት። እኔ የምጀነጅነው ልጅ እንዳለ የምወደው የማፈቅረው ልጅ እንደምወደው እንደማፈቅረው ነገርኳት። ግን የሚያስጠፋን ልጅ ሌላ ነው አልኳት። እሺ አለች። እንዲህ እያለ 2 ዓመት ልንጨርስ ትንሽ ወራት ቀረን። ለመጥፋት ቦታው አይመችም፣ ህይወት ወደ ሀገር እሄዳለሁ ብላ ተነሳች። ባላት ብር ወርቅ ገዛች። የጆሮ፣ የአንገት፣ የጣት ገዛች። ትኬት ሊቆርጡላት ሲሉ ነገሮች ተቀይረው ጠፋን። የሁለታችንም የመሻወር ብር የከፈለው ጥቁሩ ልጅ ነው። ጥቁሩ ልጅ ተባለ። ተቀበለን፣ ከቤቱ አስገባን። ከኔ ጋር ካላደርኩ አለ። እኔም በጭራሽ ካንተ ጋር አላድርም፣ በጭራሽ ካንተ ጋር አላድርም አልኩት። አላድርም፣ ብሩን ሰርቼ እከፍልሃለሁ አልኩት። እሺ ካልፈለግሽ አለኝ። ጧት ረፈድ አድርገን ተነሳን። እኔ ተደብቄ ከፍቅረኛዬ ጋር ስልክ አወራ ነበር። 2 ቀን ሆነን። ለህይወት ስራ መጣላት። ልትሄድ ስትል ወርቋን ሁሉንም አንቺ ጋ ይቀመጥ ብላ ሰጠችኝ። ሄደች። እኔ ከሰዓት አንድ ስራ አለ ተዘጋጅ አለኝ። ህይወት እንደገባች ደወለች። ቤቱ በጣም ትልቅ ነው። ሰዎቹ ጥሩ ከሆኑ ሰራለሁ። እኔም ስራ መጥቶልኛል ልሄድ ነው አልኳት። ሰውየው ከውጭ ነበር። ደውሎ መሻወር እየመጣልሽ ነው ስደውልልሽ ውጭ አለኝ። ቶሎ ብዬ ከፍቅረኛዬ ደውዬ ነገርኩት። ስራ ልሄድ ነው፣ ሰርቼ እዳዬን ከፍዬ ወደ አንተ እመጣለሁ አልኩት። ከስራ ቦታ አስፈቅደሽ ነይ፣ መተያየት አለብን አለኝ። እሺ እሞክራለሁ። ወደ ስራ ሄድኩ። ስራ የገባሁት ከሱዳን ቤት ነው። አቀባበላቸው ጥሩ ነው። 4 ቀን እንደ ከረምኩ ወንድሜ በባህር መጥቶ ልይሽ እያለኝ ነው። አንድ ቀን አድሬ ልምጣ አልኳቸው። እሺ አሉኝ። ቶሎ ብዬ ወጣሁኝ። መቼም ወሬ ሲወራ እየተጠጣ ነው። ልጠጣ ብዬ ነው ዝም ያልኳቸው። ወስጄ ያለኝን ልብስ ለብሼ መሻወር ላከልኝ። ሄድኩ። ተገናኘን። 2 አመት የተጀናጀንኩትን ልጅ ሳገኘው ያለው ደስታ አይነገር፣ በጣም ደስ ይል ነበር። እውነት የምንገናኝ አልመሰለኝም ነበር። ምሽቱን ሙሉ ስንጫወት አደርን። ጠዋት ረፈድ አድርጌ ወደ ስራ ልመለስ ስል የህይወትን ወርቅ አንተ ጋ ይቀመጥ ብዬ ሰጠሁት። እኔም ወደ ስራ ተመለስኩ። ወይ ጉዴ! ቀንም ማታም እንደዋወላለን። አይቸው በተመለስኩ በአራተኛው ቀን ደውሎ እንዲህ አለኝ። በጣም ቸግሮኛል፣ ወርቁን ሸጥኩት ሲለኝ እየቀለደ ነበር የመሰለኝ። አይደላሊት ደጋግሜ ጠየቅኩት። እውነትህን ነው እውነትህን ነው እያልኩኝ ደጋገምኩት። ነው ወይስ እየቀለድክ ነው ስለው ማለልኝ። ሸጨዋለሁ፣ በአንድ ስራ ገዝቼ እከፍልሻለሁ ሲለኝ እውነትን ነው ብዬ ስልክ ዘግቼ ሳለቅስ ደወለ። አላነሳሁም። በዛው ተናድጄ አደርኩ። ከሰዓት እኔ ደወልኩለት። ሁሉንም የሸጥከው ስል አይ የአንገቱን ብቻ ነው አለኝ። በልጅሮንና የጣቷን አስቀምጥ አልኩት። በሳምንት ተያዘ። እንዴት ስራ ይሰራልኝ? 2 ሳምንት ሰርቼ ስራውን አቋረጥኩት። መስራት አልቻልኩም። የሰራሁበትን የ15 ቀን ደመወዝ ሰጡኝ። ከጓደኛው ቤት ሄድኩ። ከእስር ቤት እያለ እንደዋወል እንደዋወል ነበር። ሀገር ገባ። ከሰፈሩ ልጅ ጋር ሀገር አወራ ነበር። ወርቅ አስቀምጥ ብዬ ብሰጠው ቸገረኝ ብሎ የአንገቱን ሸጠብኝ ስለው ትልቅ የአንገት ወርቅ ከአንገቱ አለ አለኝ። እውነትህን ነው ስለው ከፈለሽ በድብቅ ፎቶ አንስቼ እልክልሻለሁ እየዘነጠበት ነው አለኝ። ወይ ጉድ! እኔ አለቀ የሴት የወርቅ እንትን እንግዲህ እሱ ተለበሰ ወንድ ልጅ ጉድ እኮ ነው። ወደ ኢጃዛ ቤት ሄደች። ጥሩ ልጅ እኔ አስጠፍቻት እኔው ስራ ልኪያት ብሬን ሳትከፍለኝ በዛው ጠፋች ብሎ አላት። ህይወትም እኔ እከፍልሃለሁ ጥሩ ስራ ላከኝ አልኩት። ደውላ ይሄን ነገረችኝ። እኔም እንዲህ አልኳት፣ እህቴ ሂዊ ጥሩ ስራ ገብቼ የወር ደመወዜን ተቀብዬ እልክልሻለሁ፣ አንቺ የኔን እዳ አትከፍሊም አልኳት። ቆይ አንቺ አሁን ስራ የለሽም፣ ለምን ወደ ቤት አትመለሽም? ልጁ ምስኪን ነው፣ ሰርተሽ ትከፍሊዋለሽ። ነይ ብትለኝም እኔ አልመጣም ብር ሳልይዝ ስላት፣ እሺ ግን ወርቄን ላኪልኝ ስትለኝ ያረፍኩበት የቤቱ ባለቤት ቤቱን ለማንም ማሳየት አይፈልግም፣ እኔ ጋ ይቀመጥልሽ አልኳት። አይ እሺ ግን እንዳይጠፋብኝ አለችኝ። ሀገር ከገባ ደውሎልኝ አያውቅም። የሆነ ቀን ደወለልኝ፣ ልመጣ ነው አለኝ። እኔም በጣም ስለተናደድኩበት ብትመጣ ብትመጣ የባህር አልከፍልልህም ስለው ለምን አለኝ። ወርቁን ቸግሮኝ ሸጥኩት ብለህ ሀገር ስትገባ ከአንገትህ ለብሰክ ያየህ ሰው አለ ስለው የእህቴ ወርቅ ነው ብሎ ማለ። ወይ ደረስኩ። ብስሚላ ቆይ አንድ ጊዜ ተቀበጃጀረብኝ። ለብሰክ ያየክ ሰው አለ ስለው የእህቴ ወርቅ ነው ብሎ ማለ። ከጓደኞቹ ቤት እንዳለው ስነግረው እብድ አደረገው። ተናደደ። ዛሬውኑም ስራ ፈልገሽ ውጭ ከሱ ቤት እኔ ሰው እንደማላቅ ታውቃለህ፣ ከየት ብዬ ነው ስራ የምፈልገው ስለው እኔ ከዘመዶቼ ደውዬ እፈልግልሻለሁ እሺ ብዬ ስልክ ዘጋሁ። ማታ ላይ ደወለ። ለነገ ተዘጋጅ፣ ስራው ጽዳትና አሮጊት ዳይፐር መቀየር ሲለኝ እኔ አልሄድም ስል ሌላ ስራ እስከሚገኝ መስራት አለብሽ፣ እኔም ልመጣ ነው አለኝ። እሱ የራሱን መምጣት ነው የሚያመቻችላት። የሞተ በይ ሄድኩ። የትልቅ ሰው አፋዛ እቀይራለሁ። ምግብ መብላት አልቻልኩም፣ ይዘጋኛል። ደውዬለት ስራውን ትቼ ልወጣ ነው ስለው እኔ ልመጣ ነው፣ ብር ያስፈልገኛል፣ መስራት አለብሽ ብሎ ጮኸብኝ። እሺ ብዬ ስራዬን መስራት ቀጠልኩ። ወር ሞላኝ። ከጠለብ ያስጠፋኝ ልጅ ብር ልከፍል ነው ስለው እኔ በምን ልመጣ ነው፣ እኔ ከመጣሁ በኋላ ይከፈላል አለኝ። እሺ ብዬ ወደ ሀገር የአንድ ወር ደሞዜን ላኩለት። በላኩ አንድ ሳምንት ወደ ሳውዲ ልመጣ መንገድ ጀምሬያለሁ አለኝ። ህይወት ደውላልኝ ልጁ ብሩን ትላክ ብሏል። እኔ እንዳልሰጠው ደሞዝ አልደረሰም። እኔ አሁን መክፈል አልችልም። ፍቅረኛዬ በባህር እየመጣ ነው። አይ ሰራሁ እከፍላለሁ፣ የምከፍለት ለሱ ነው አልኩት። የዚሁን ወር ማለት ነው። ለሱ ነው ሳውዲ እስከሚገባ አልኳት። ይህ ሰው አይሆንሽም ይቅርብሽ ብትለኝ ሰደብኳት። እንዴት እንዲህ ትይኛለሽ? የት ታውቂዋለሽ? እኔ ለአንቺ ከማሰብ የተነሳ ነው። ቅር ካለሽ ይቅርታ አለች። እኔ እሺ በቃ ብዬ ስልክ ዘጋሁ። ማታ ህዊ ደወለች። ስልክ አነሳሁ። እንዲህ አለች፣ ነገ ስራ ቦታሽ ልመጣ ነው፣ ያደረሰሽ ሹፌር ላኪልኝ ስትለኝ ለምንድን ነው የምትመጪው ስላት ወርቄን ልወስድ ስትለኝ ለምን እውነቱን አልነግራትም ብዬ ነገርኳት። ወርቅሽ የለም ጠፍቷል ስላት አትቀልሽ ነገ እመጣለሁ ብትልም እየቀለድኩ አይደለም እውነቴን ነው ብዬ ማልኩላት። ስቅስቅ ብላ አለቀሰች። ስልክ ዘጋችብኝ። በዋትስአፕ መልእክት አስቀመጠችልኝ። በስቃይና በመከራ ያደግኩ ልጅ እንደሆንኩ እያወቅሽ አለችኝ። አድጌ ወርቅ የገዛሁት ላጌጠው አይደለም ብር መያዣ ይሆነኛል ብዬ ነው። ከእኔ አንቺ ትሻያለሽ ብዬ አንቺ ጋ ይቀመጥ ብዬ ብሰጥሽ ጠፋብኝ። እንዴት ትይኛለሽ? የኔ እምባ አይጠቅምሽም፣ መልሽልኝ። አንድ ወር ጊዜ ሰጥቼሻለሁ አለችኝ በዋትስአፕ የላከችልኝ መልእክት የላከችውን መልእክት አይቼ ብደውልም አታነሳም። ዝም አልኳት። ይህ ሰው በባህር እየመጣ እንዴት ወርቅ ገዝቼ ልክፈላት? እሱ ከመጣ በኋላ ገዝቼ ከፍላታለሁ የሚል ሀሳብና አላማ አመጣሁ። እንዲህ እያለ ፍቅረኛዬ አልሳ ቤት ደረሰ። እኔም በየወሩ ደመወዜን እልክለታለሁ። ጓደኛዬ ህይወት ለ3 ወር አልደወለችም። እኔም ዝም አልኩ። ፍቅረኛዬ ሀገር በገባ 4 ወሩ ወደ ሳውዲ ገባ። ከኢጃዛ ቤት ሆኖ ነው ያለኝ። ከ3 ሳምንት በኋላ እመጣለሁ ደመወዝ ተቀብዬ ቅያሬ ልብስ የለኝም ልብስ እገዛለሁ እመጣለሁ ስለው ወርሽን ስጨርሽ ብርሽን ሲሰጡሽ ከነሱ ጋር እሱቅ እንዳትሄጂ እኔ እገዛልሻለሁ ብርሽን ይዘሽ ነይ አለኝ። በስልክ እንደዋወላለን። ስራ አልፈልግም። ታሪኬን እያሳጠርኩ ነው የምነግራችሁ። ወሬን ጨርሼ ደሞዝ ተቀበልኩ። ወደ ኢጃዛ ቤት ሄድኩ። አገኘሁት። ትንሽ ተጨዋወት። የቤት አስቤዛ ለመግዛት ወደ ሱቅ ሄድን። ስጋ 3 ኪሎ ገዛን። እንጀራ፣ እንቁላል፣ ዘይት፣ ሽንኩርት፣ ቲማቲም ገዝተን ተመለስን። እራት ሰራሁ። ሁላችንም ሰብሰብ ብለን በላን። ነገ ከሰዓት ሱቅ እወጣለሁ ስለው እኔ ወጥቼ እገዛልሻለሁ አለኝ። ግን ሴቷ አብዷል እውነት። እንዴት እሱ ገዝቶላት ሊመጣ ነው እሷ የምትሰጠው? የኔን ግያስ ባሌ ሊያቅ ነው። በጥፊ ነበር የምለው። ተቀመጥ እኔ ገዝቼልሽ አመጣለሁ ብሎኝ ወደ ሱቅ ሄደ። እሱ ከቤት እንደወጣ ለህይወት ብደውልም አታነሳም። በዋትስአፕ መልእክት አስቀመጥኩላት። የዛሬ ወር ሙሉ ደመወዜን እልክልሻለሁ፣ በቀጣይ ወር እልክልሻለሁ አልኳት። ወርቁን የገዛችው 6000 ሪያል ነው። የጣትና የጆሮ ወርቅ የት አደረግከው ስለው ስያዝ ከኪሴ ነበር ሀገር ስገባ ሸጨዋለሁ አለኝ። ቢስሚላ ቤት አጸዳው። ሻወር ወስጄ ከሱቅ መጣ። የገዛውን ልብስ ለማየት ኪሱን ቀበል አልኩት። ፈትቼ ሳየው የስራ ልብስ ነው። ሶስት አባያ ብር፣ 340 ብር። በጣም ነው ያለቀስኩት። ለምን ይሄን ገዛሃልኝ? እኔ የስራ ልብስ አለኝ። እሺ ብሬን ስጠኝ ስለው ነይ ብሎ እጄን ሳብ አድርጎ ሳም ሳም አድርጎኝ ሁሉም የጓደኞቼ ሚስቶች እቁብ ሊጀምሩ ነው፣ አንቺም መግባት አለብሽ፣ በየወሩ ነው የሚጥሉት። እሺ አልኩት። እጁ ላይ ያለውን ብር እንዲጥል አደረኩት። እቁብ በ5 ወር 2000 ሪያል ነው። እቁብ እጥላለሁ፣ 500 ሪያል ይተርፈኛል፣ ለእናቴ እልክላታለሁ ስለው ተቆጣ። በየወሩ አትልኪም፣ የራሳችን ህይወት መጀመር አለብን። መርዳት ካለብሽ በ5 ወር አንዴ ነው፣ በየወሩ አትልኪም። ዝም አልኩት። እቁቡን የምገባው የህይወት ብር ለመክፈል ነው፣ ግን ለሱ አሁን አልነግረውም። ኧረ ለሱ እንዳልነግረው እናቴ። ከኮንትራት ቤት ከጠፋን አንድ አመት ሆነኝ። ወደ ቤተሰብ ብር ልኬ አላቅም። ልጄ ወልጄ ለእናቴ ሰጥቼ ነው የመጣሁት። እናቴ ምንም መተዳደሪያ የላትም። ከኮንትራት ቤት እያለሁ እልክላት ነበር። እናም የግል ስራ ጀመረች። ሽንኩርት፣ ቲማቲም፣ አንዳንድ ነገሮችን መሸጥ ጀመረች። ከኢጃዛ ቤት ተመልሼ ስራ በገባሁ በ15 ቀኔ እናቴ መልእክት በዋትሳፕ አስቀምጣ አገኘሁ። ስከፍተው የልጄ ድምፅ ነው። እንዲህ አለችኝ፣ እናቴ ለምን ረሳሽን? ለምን አትደውይልንም? ልብስ የምገዛበት ብር ላኪልኝ አለችኝ። የልጄን ድምፅ ከሰማሁ በኋላ ስራ መስራት አቃተኝ። ለቤተሰቦቼ ያልሆንኩ የማይረባ ሰው ነኝ። ይህን መልእክት በላኩልኝ በ2 ቀን የእናቴ የእህት ልጅ ቤታችን ቪዲዮ ቀርጻ ላከችልኝ። ድሮም ቤታችን አርጅቶ ነበር፣ ብሶበታል። ግድግዳው እየፈረሰ ነው፣ ማገሩ ይታያል። እናቴ ቡና እያፈላች አየኋት። ጭስ የጠገበ በሻይ ማንቆርቆሪያ ቡና የምታፈላው ጀበና የላትም። የኔ ከርታታ፣ እኔ የማረባ ነኝ። ሰርቼ ብሩን ለወንድ የምሰጥ። እንዲህም ሆኖ ከጥፋቴ ብማር ጥሩ ነበር። እንዲህ እያልኩ አንድ ወር ሞልቶኝ ደሞዝ ተቀበልኩ። ደሞዝ ልቀበል አንድ ቀን ሲቀረው ቀኑን ሙሉ ሲያወራኝ ዋለ። አመሸ። እቁብ ሲወጣ ቦታ ገዝተን ቤት እንሰራለን ይለኛል። ገምና ከሆንሽ ጥለሽውልም መውለድ የምንፈልገው አንቺ ነሽ ሚስት ሲለኝ አመሸ። ልጅ እንዳለኝ አልነገርኩትም። ደህና እደር ብዬ ስልክ ዘጋሁ። ጠዋት ተነስቼ ለአሮጊቷ ቁርስ አበላኋት። እየረፈደ ሲል ደሞዝ እየተቀበልኩ ደወለልኝ። ደሞዝሽን ተቀበልሽ አለኝ። አዎ አልኩት። በመሻወሩ መሻውር ልላክ ብሩን ስጭው አለኝ። እኔም እንዲህ አልኩት፣ እናቴ ብር ፈልጋለች ለእናቴ ልልክላት ነው ስለው ተቆጣ። የጀመረው እቁብ ለጓደኛ መሳቂያ ልታደርጊኝ ነው አለኝ ብሎ ስልክ ከጆሮዬ ዘጋ። እኔም መልሼ ደወልኩ፣ አያነሳም። ደጋግሜ ደወልኩ፣ አላነሳም። እሺ በቃ ላከው፣ ሹፌሩን ይውሰድ ብሩን አልኩት። እንዲህ አለኝ፣ እኔ ስራ እየፈለግኩ ነው፣ ካገኘሁ እሄዳለሁ። የመጀመሪያ ደሞዝ ስቀበል እልክላቸዋለሁ ለእናትሽ አለኝ። እኔም እሺ ስራ ለምን አትፈልግም? እፈልጋለሁ አለኝ። ቤተሰቦቼ ደጋግመው መልእክት ሲያስቀምጡ ደወልኩላቸው። ስራ የለኝም፣ ስራ ስገባ እልክላችኋለሁ፣ ቤቱን ታሳድሻለሽ፣ አንዳንድ እቃ ትገዣዣለሽ አልኳት። ግን እናቴ እንዲህ አለችኝ፣ ቤቱን ማሳደስ ይቅርና ለልጅሽ ልብስ ግዥላት አለችኝ። እሺ ከሰው ተበድሬ እልክልሻለሁ አልኳት። ቻው ብዬ ስልክ ዘጋሁ። ግን የምበደረው ሰው የለኝም። አንድ ሀሳብ አስብኩ። ከሰዎቼ 500 ሪያል ልበደር እና ልላክ ብዬ አሰብኩኝ። ለመጠየቅ ፈራሁ። ዛሬ ነገ ስል 15 ቀን ሆነኝ። ደሞዝ ልቀበል 15 ቀን ይቀረኛል። ስቀበል 500 ሪያል እልካለሁ ብዬ አሰብኩ። ግን ለሱ አልነግረውም። በባለፈ ብር ሲወስድ የመጣው ሹፌር ስልክ ቁጥሩን ተቀብዬዋለሁ። እሱ እንዲልክልኝ አደርጋለሁ። የዕቁቡን 2000 ሪያል እሰጣለሁ። ብር የወሰደው ሹፌር ስልክ ቁጥሩን ተቀብየው ነበር። Missed call አደረኩለት፣ ደወለልኝ። ሁሉንም ነገር አጫወትኩት። ቴሌግራም አለሽ አለኝ። አዎ ስለው ደውይልኝ በደንብ ላውራሽ ሲለኝ እሺ ብዬ ደወልኩለት። ተጋብታችኋል አለኝ። አረ አልተጋባንም፣ ቤተሰቦች እየቸገራቸው አንቺ ላፈቀርሽው ሰው የወር ደመወዝሽን ትሰጫለሽ? ሴቶች ችግራችሁ እንዲህ እንዴ? ካፈቀራችሁ አይናችሁ ይታወራል እንዴ አለኝ። በጣም እያለቀስኩ ነበር የማዳምጠው። አንድ ጊዜ ማልቀሱን አቁሚና የምነግርሽ ነገር ቃል ግቢልኝ እንደ ማንትነግሪኝ ለማንም አልናገርም ስለው በልጅሽ ማይልኝ አለኝ። እኔም ማልኩለት። ይህን የአንቺን ፍቅረኛ እኔ የማውቀው ከዛሬ 3 አመት በፊት ነው። በየወሩ የተለያዩ ሴቶች አመጣለት ነበር። አሁንም ሴት አመጣለታለሁ። የዛሬ ሳምንት ከስራ ቦታ አንድ ልጅ አምጥቼለታለሁ። በየወሩ ቋሚ ፍቅረኛ አለችው። እኔ ነኝ የማመጣለት። ብዙ ያልነገርኩሽ ነገር አለ። ይህን ደሞዝሽን እንዳትሰጪው ለእናትሽ ላኪላት። ይህን ሁሉ ጉድ ስሰማ እውነት ነው የምላችሁ ማውራት አቃተኝ። ሰውነቴ ብድን ነው የሆንኩት። ስልኩን ቁጭ አድርጌ ወደ ውጭ ስወጣ አብራኝ የምትሰራው ናይጄሪያ ናት የመለሰችኝ አሟታል ብላ የኔን ስራ ስትሰራ ዋለች አመሸች። አሮጊቷን መንከባከብ ማታ ኢትዮ ከምሽቱ 4 ሰዓት ተነሳሁ። ስልኬን ዘግታው ነበር። ስከፍተው ብዙ ጊዜ ደውሏል። እኔ ግን ወደ ሹፌሩ ደወልኩ። የነገርከኝ እውነት ነው አልኩት። በፈለግሽው እምልልሻለሁ፣ እቁብ የሚልሽ ውሸቱን ነው። እኔ ነኝ ብሩን። ወይ ጉዴ! እቁቡም ውሸት ነው። እንደ ሳኡዲዎች ኧረ ተው። ብሩን ሐዋላ ለሚሰሩ የማደርስለት የሚልከው ወደ ቤተሰቦቹ ነው። ስራ ሲሄድ አይቼ አላቅም። የሴት ብር ነው ቁጭ ብሎ የሚበላው አለኝ። እኔም ወደ መደወል አቆምኩ። ደሞዝ ልቀበል 2 ቀን ይቀረኝ ነበር።
ደጋግሞ ሲደውል እያየሁት አላነሳም። የኔ ስልክ አለማንሳት ምቾት አልሰጠውም። በማላውቀው ቁጥር ሲደውል ዝም አልኩ። መልሶ በሱ ስልክ ሲደውል አነሳሁ። ምንም እንዳልተፈጠረ ሰላም አልኩት። በሰላም ነው ስልክ የማታነሺው ሲለኝ አሮጊቷ ይዤ ወደ ሐኪም ቤት ሂጄ ነበር። ስልኬን ከቤት ነው አልኩት። በጣም ተጨንቄ ነበር። ምን ሆነሽ ነው ብዬ የቁቡም ብር ነገ ላኪ ሲለኝ እኔም እንዲህ አልኩት። ከተገናኘን 2 ወር ሆነን። ዝም ብዬ እየሰራሁ ብር መላክ ብቻ ነው ስለው፣ አይ እንደሱ እያልኩ አይደለም፣ አሁን ብትመጭም ይደብርሻል። በጣም ብዙ ሴት አለ ስራ ፈተው የተቀመጡ እንዲሁም ኢጃዛ የወጡ አሉ። እነሱ ሲሄዱ ከሳምንት በኋላ ነይ አብረን ነገ ብሩን ነገ ላኪ ሲለኝ፣ አይ እኔ ራሴ ብሩን ይዤ እመጣለሁ ስለው፣ በቃ ነይ ነገ ሲል፣ አይ ነገ አልመጣም፣ ሴትየዋ ታማለች፣ እሷ ሲሻላት እመጣለሁ ብዬ እርር ድብን አድርጌው ቻው ብዬ ከጆሮ ዘጋሁት። ወደ ሹፌሩ ደውዬ ና ብር ላክልኝ ወደ እናቴ መጣ ላከልኝ። እናቴ መረቀችኝ። እሱም ይደውላል እኔም አነሳለሁ። ለምን ብሩን አትልኪም ይላል። ለምን አልነግረውም ብዬ እናቴ ማታ ታማ ብሩን ለእናቴ ላኩት ስለው አበደ። እንዴት ለእኔ ሳትነግሪኝ ለምን ላክሽ? አንተ ማነህ የማስፈቅድህ? ብሩ የማስፈቅድህ ብዬው ተቆጣ። ተበድሬ ዕቁቡን እሰጣለሁ ሲል እኔ ከእንግዲህ የምሰጥክ ብር ግጥሟ የዚች ልጅ ማለት ነው። ትንሽ እቁቤን እጥላለሁ ሲለኝ ከእኔ ከእንግዲህ የምጥለው እቁብ የለኝም። ምንድነው ያልሽው ሲለኝ ሰምተሃል ሰምተሃል፣ ወደ አንተ ቤት አልመጣም። እስከ ዛሬ የተሳሳትኩት ቤተሰቦችን ይቅርታ ጠይቄያለሁ። አንተን ግን መቼም ይቅር አልልህም። ለማስረዳት ቢጮህ ቢያወራ እድልም አልሰጠሁትም። ከጆሮ ስልክ ዘጋሁበት። ጀግና ሆንሽ ማለት ነው። ግን ወደዋለሁ። አለቀስኩ፣ በራሴ አዘንኩ። ቢደውልም አላነሳሁም። Message ላከልኝ። ሳየው ስራ ቦታሽ እመጣለሁ፣ ስራሽን ነው የማበላሸው። አሁን ስደውል ካላነሳሽ ሲያስፈራራኝ ሲደውል አነሳሁ። ይቅርታ አድርጊልኝ በድዬሻለሁ። የምር አለቀሰ። ነይ ወደ ቤት 2 ወር ኢጃዛ አልወጣሽም እክስሻለሁ ነይ ብለኝም አይ እዚህ ጋር ይበቃናል፣ የኔና ያንተ ነገር ጥሩ ጊዜ አሳልፈናል። እኔም ጠንክሬ ለእናቴ ስራዬን ልስራ፣ የእናቴ ቤት ላሳድስላት ብለው በጭራሽ እኔ እና አንቺ አንለያይም በቃ አታልቅስ፣ ከአንድ ወር በኋላ እመጣለሁ ስለው አይሆንም ነገ ነው የምትመጪው ጠብቅሻለሁ አለኝ። እኔም እሺ እመጣለሁ፣ ለሰዎች ነገ ኢጃዛ እንሄዳለሁ አልኳቸው። እሺ አሉ። ማታ በጣም ረጅም ሰዓት ስናወራ አመሸን። ብዙ ነገር እንዳጠፋ እንደተጸጸተ ነው የሚያወራኝ። ይቅርታ አንቺን ማጣት አልፈልግም። ያለቅሳል። በቃ ዝም በል ነገ ልመጣ ነው። በቃ ልተኛ፣ ነገ በጊዜ እንድመጣ ቻው።
ቻው ብዬ ስልክ ዘጋሁ። ጧት ተነሳሁ፣ ወደ ስራ ገባሁ። ስራ ጨርሼ ቁርስ በላሁ፣ ሻወር ወሰድኩ። መሻወር ላከልኝ የመጣው ሹፌር ያ ልጅ አይደለም፣ ሌላ ሹፌር ነው። ደረስኩ፣ ተቀበለኝ። የወሰደኝ ከፊት እያዛ ቤት አይደለም፣ ሌላ ቤት ነው። ሌላ ሰው የለም። አንድ ወንድ አለ፣ ጓደኛዬ ነው አለኝ። ከቤቱ ሰው ስለሌለ ፈራሁ። የማላውቀው ሰው ሆነብኝ። ጉንጩን ከስርሴ ጋር በእጁ አጣብቆ ያዘኝ። ማረፍ ከስርሴ ጋር አጣብቆ ያዘኝ። ጉንጩ እስከሚላጥ ጓደኛው እጄን አሰረኝ። በጥፊ መታኝ። በስለት ያስፈራራኛል። ያአላህ፣ በስለት ያስፈራራኛል። ማን ነው የመከረሽ? ይህን የነገረሽን እተውሻለሁ። ይህን የመከረሽን የነገረሽን ንገሪኝ፣ እተውሻለሁ። ማንም አልመከረኝም። እኔ ልጅ አለኝ፣ ለአንተ አልነገርኩም። ልጄ እያለቀሰች ልብስ ግዢልኝ ብላኝ ነው ብሩን ለእናቴና ለልጄ የላኩት ብለው አላምንም አለኝ። ብሩን ማመን ማን ላከልሽ? ከሴትዮ ልጅ ቤት የምትሰራ ሀበሻ አለች፣ እሷ ናት የላከችልኝ አልኩት። ብረት እያጋለ ሰውነቴን ጠበሰኝ። ትንፋሽ ሲቋረጥ ቀዝቃዛ ውሃ እየደፋብኝ አሰቃየኝ። እግሬን ዘርግቶ ወጣብኝ። እግሬን ዘርግቶ ወጣብኝ። ሊሰብረኝ ስጮህ ጓደኛው አፌን ያፍነኛል። ትንፋሽ ሲያጥረኝ ይተወኛል። ነገም ቀን ነው፣ ተዋት ትረፍ አለው ጓደኛው። ነገ መጣለሁ ብሎ ለጓደኛው ጥሎ ሄደ። አንድ ሌሊት ሙሉ ጓደኛው ሲጫወትብኝ አደረ። የጓደኛ ነኝ ብለው አልሰማሽም። ጓደኛው ተጫወተባት። አይ ሳውዲ፣ አይ ሳውዲ። እኔ እኮ ተው ምለው ሴቶችን ዝም ብላችሁ አትውደዱ። ተው ምለው ለዛ ነው። ጓደኛው ለጓደኛው ሰጥቷት አደረ፣ ሰጥቷት ሄደ። ጓደኛዋ ተጫወተባት። የማይነጋ ሌሊት የለም፣ ነጋ። አስሮኝ ቆልፎብኝ ሄደ። ብዙም ሳይቆይ መጣ። ፉልና ተሚስ ይዞ መጣ። እጄ እግሬን ፈታኝ። ተነሽ ታጠቢ ና ብይ። ተነሳሁ። ወደ ሽንት ቤት ገባሁ። በሩን ልዘጋው ስል እንዳትዘጊ እሺ ብዬ ታጥቤ ወጣሁ። እንዴት ልቀመጥ? ሰውነቴ ቆስሎ ትልቅ ዱላ ይዞ ያስፈራራኛል። ካልበላሽ እያለ እንዴት፣ ኧረ ቢስሚላ፣ እንዴት ልብ ጉንጭ ቆስሏል። እሺ 10 ጠጥቼ ጠጭ ብሎ ሰጠኝ። ጠጣሁ። ለመንኩት፣ ልቀቀኝ ልሂድ፣ እህት የለህም ብለውም በጭራሽ አትሄጅም። ፍቅረኛዬ ያልኩት ሰው መጣ። ተፏቅቄ እግሩን ላይ ወድቄ አልቅሼ ብለምነውም በእርግጫ መታኝ። አንቺ የውሻ ልጅ፣ እናቴን ይሰደብ ጀመር። አሰረኝ። መቀጥቀጥ ይዞ መቀስ ይዞ መጥቶ ነበር። ፀጉሬን ሙሉ ቆረጠው። ሲቆርጠኝ ጓደኛው ቪዲዮ ይቀርጻል። እውነት ሰው አይደሉም፣ አውሬ ናቸው። ራሴን ባጠፋ ደስ ባለኝ፣ ግን እጄን አስረውኛል። ነገ ስመጣ ቅንድብሽን እላጭልሻለሁ ብሎ ሄደ። እሱ ሲሄድ ጓደኛው በር ላይ ቆሞ ሻወር እንድወስድ አደረገኝ። ያለ ፍላጎቴ ይገናኘኛል። በደረቅ አመት ያልሞላችሁ ባታዩት፣ 18 አመት ያልሞላችሁ ሴቶች ባታዩት መልካም ነው። ማህፀኔ ቆሰለ። ሽንቴን ስሸና ሽንቴ ደም ነው። እንዲህ አልኩት፣ እስከ መቼ ነው እንዲህ የምቆየው ስለው ነገ ልለቅሽ ይችላል አለኝ። ይህ ሁሉ የህይወት አረ ቢስሚላ፣ አረ በጣም ነው የሚያሳዝነው። ለማንበብ ራሱን ይሄንን አይቼ ሆን አላነብም ነበር የእውነት። የምከፍለው የህይወት ግፍ ነው። ሌሊቱን በጣም ታምሜ ነው ያደርኩት። ደወለለት፣ ታማለች አለው። መምጣት አልችልም አለ። 2 ቀን ሲጫወትብኝ የነበረው ልጅ ትሞትብኛለች ብሎ በጣም ፈርቶ ምግብ ስላልበላሽ ነው ብሎ ፈሳሽ ነገር ጁስ እያጠጣኝ ነበር። ተነስቶ እንቁላል ሰራልኝ። ያለ ኩብዝ ባዶውን በላው። ጉንጬ ስለቆሰለ እራቅ ብሎ ተኛ። እኔም ሳይጠጋኝ ሰላም አደርኩ። ጧት ተነስቶ ስልክ እያወራል። የተኛው መስዬ አዳምጠዋለሁ። ልጅቱ ምግብ አትበላም አሟታልና ውሰዳት ሲለው ነበር። አውርተው እንደጨረሱ ወደ ቤት ወደ እኔ መጥቶ ተነሽ ታጠቢ። ተነሽቼ ታጠብኩ። ልበላሽ ልበላሽ አብያሽን ልበሽ አባያሽን ወጣን ከቤት። ትንሽ እየሄድን ታክሲ አስቆመ። በር ከፍቶ አስገባኝ። ለባለ ታክሲው 50 ሪያል ሰጠው። ሂጂ ወደ ስራ ቦታሽ አለኝ። ልጁም ተመለሰ። እኔም እየሄድኩ ለእናቴ ብር ለላከልኝ ደወልኩለት። መጥቶ ተቀበለኝ። ወደ ቤት ወሰደኝ። ሁሉንም ነገር ነገርኩት። እንዴት ሳትደውይልኝ ትሄጃለሽ? በጣም ተናደደ። ከቤቱ ስደርስ ሴት አሉ ልብስ ሰጥተውኝ ሻወር ወስጄ ለስለስ ያለ ምግብ አበሉኝ። ወደ ሐኪም ቤት ይዘውኝ ሄዱ። HIV ኤድስ ልመረመር ከጉድ በወጣው ለልጄ ለእናቴ እያልኩኝ ማልቀስ ጀመርኩ። ብስሚላ የግል ነው። እኔ ከቤት አሳገብቶ እሱ ወደ ስራ ወደ ሐኪም ቤት አስገብቶኝ ወደ ስራ ሄደ። ከቤት የነበሩት ልጆች በጣም ይከባከቡኛል። ማታ ከስራ ሲመጣ ነይ ብሎኝ ለብቻዬ አወራኝ። ምንም ነገር ቢፈጠር ራስሽን ዝግጁ አድርጊ፣ ከእኔ ከጎንሽ ነኝ፣ ምንም ነገር ቢፈጠር እያለ ሲያጽናናኝ ደነገጥኩ። ምን አዲስ ነገር አለ ስለው ምንም የለም ስልክሽን ስጭኝ ሰጠሁት። ሲም ካርዱን አውጥቶ ሰብሮ ጣለው። ነገ ስልክሽን format አስደርጌ አመጣልሻለሁ፣ ስራሽን አርፈሽ ትሰሪያለሽ እያለ ሲመክረኝ አመሸ። ለሰዎቼ በአዲሱ ስልክ ቁጥር ደወልኩላቸው። አሞኛል ትንሽ እረፍት አድርጌ እመጣለሁ አልኩ። የኤችአይቪ ውጤት በስልክ ነው የሚነገሩን፣ ለሱ ነው ደውለው የሚነግሩት። ውጭ ወጥቶ ወደ ቤት ሲመጣ ተሸማቀቅኩ። ነፍሴ ልወጣ ነው። እርግዝና የለሽም የለብሽም ተብያለሁ። እኔ ያመመኝ ነው። ስራዬ እንዳይበላሽ ሌላ ልጅ ትሄድበት ተብሎ የዛው የቤት ጀማ ልጅ ሄደች። ከሰዎች ጋር ተነጋግረን ነው የሄደችው።
ይህን ታሪክ ስጽፍ እንዳይረዝም ያሳጠርኩ ነው። መጻፌን በጣም ያመኛል። የኤችአይቪ የምርመራው ውጤት መጣ። ደወሉ ነው የነገሩት። ምንም ከውጭ ይዞ መጥቶ ነበር። አብረን በላን። ነይ ከኔ class ብሎኝ ሄድኩ። ዝም ብሎ ይመክረኛል። እባክህን ንገረኝ በሽታውን አልኩት። ለመንገር ከብዶት ነበር። ነገረኝ። ምንም አልሆንም፣ የበሽታው ተጠቂ እንደሆንኩ ነገረኝ። ለረጅም ከራሴ ጋር አልነበርኩም። ራሴን ባጠፋ ደስ ባለኝ። በጣም መከረኝ መኖር እንደምችል። 1 እስከ 6 ወር ሰርተሽ ወደ ሀገር ትሄጃለሽ፣ መድኃኒቱን ትጀምሪያለሽ፣ እንደ ማንኛውም ሰው ትኖሪያለሽ። ወደ ስራሽ ተመለሽ፣ በጥንቃቄ ስራሽን ስሪ። በደሜ ውስጥ HIV እንዳለ ከተነገረኝ አንድ ሳምንት አለፈ። አምኜ መቀበል አቃተኝ። እንደምንም አረጋግተውኝ ወደ ስራ ተመለስኩ። በእኔ ስራ የሄደችው ልጅ መጣች። እኔ ሄድኩ። ከራሴ ጋር አይደለሁም። ራሴን እወቅሰዋለሁ። ባጠፋ ደስ ባለኝ። ኖሬም አልጠቀምኩም። እናቴን ጠቀምኩ አልጠቀምኩም፣ ልጄን ጠቀምኩ አልጠቀምኩም። ስሜቴን ስከተል ራሴን ጎዳሁት። በጣም ያሳዝናል። እንግዲህ በኤችአይቪ የተጠቃ ወንድ ነው እንትን ያላት የሰጣት ማለት ነው። እየሰራሁ ነው። ውስጤ ሰላም የለውም። ያሳለፍኳቸው ጊዜ እያሰብኩ መናደድ፣ መበሳጨት የእግሬ እሳት ሆነብኝ። አዲስ ስላስብለኝ ነበር። ለእናቴ በየወሩ 500 ሪያል እልክላታለሁ። ያመኛል ልመጣ ነው ስላት ነይ ሰርተሽም የተቀየርሽው ነገር የለም ነይ ሳይብስብሽ አለችኝ። እናቴ በሽታዬን አልነገርኳትም። ይህን የኔን ታሪክ ወደ እናት ያመጣሁት እንድትማሩበት ነው። ተጀናጅናችሁ የምትወርዱ ጥንቃቄ አድርጉ። በጣም በሽተኛ አለ። አንድ ወንድ ብዙ ሴቶችን ያበላሻል። ቶሎ ብዬ ሀገር መግባት አለብኝ። ያው መድኃኒቱን ለመጀመር እንዲህ እያለ እንዲህ እያለ እያመመኝ ለ5 ወር ሰራሁ። አልቻልኩም። ለሰዎቼ ያመኛል፣ ወደ ሀገር ልገባ ነው ስላቸው እናሳክምሽ ሲሉኝ አይ ሀገር ሄጄ እዛ ታከማለሁ አልኳቸው። እሺ ብለው 2000 ሪያል ሰጡኝ። ወደ ኢጃዛ ቤት ሄድኩ፣ ኤምባሲ ሄድኩ። ነጭ ወረቀት አወጣሁ፣ ትኬት ቆረጥኩ። ከቤት ያሉት ልጆች ልብስ አዋጥተው በትልቅ ሻንጣ እረተቡልኝ። የትኬቴን ብር አዋጥተው ሰጡኝ። እኔ ክፉ ሰው ነበርኩ፣ ለእኔ አይገባኝም። የሚሄድ ቀን ሁሉም ሺ ያ መልካም ሹፌር ያሳከመኝ እሱ ብዙ ነገር የረዳኝ ሲሄድ 100 ሪያል ሰጠኝ። ሀገር የገባሁ ልጄ ትልቅ ሆናለች እና ብስቁልቁል ብላለች። ብሩን በእናቴ ባንክ በአካውንት አስገብቼ ነው የመጣሁት። ለመስሪያ ይበቃኛል። የኢትዮጵያ 300,000 ብር አንገቴን አልደፋም። በዚህ አብቃክቼ እሰራለሁ። የኔ ታሪክ ይህን ይመስላል። ብዙ ስህተት ሰርቻለሁ። ብዙ ስህተት ሰርቻለሁ አለ እህታችን። እንግዲህ እንደምታዩት በጣም ያሳዝናል። ፈጣሪ ሆይ፣ አሁን ይሄ ልጅ እንግዲህ ቫይረስ ተጠቃሚውን ልጅ ፈልጎ የሰጣት ቫይረስ ተጠቃሚ እንድትሆን ብሯንም በልቶ ህይወቷንም አበላሽቶ። ግን የኢትዮጵያ ሕዝብ ኢትዮጵያ ላይ ብቻ አይደለም ጭካኔ ያለው፣ እዚህም አለ፣ እዚህም አለ ማለቱ እኔ አላቅም፣ እኔ አላቅም። ወላሂ ላዚም በጣም ነው የሚያሳዝነው። በጣም በጣም ማለት ነው ከምንም በላይ። እና ስለነበረን ቆይታ ውድ ሀገሬ ልጆች አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። በጣም አስለቃሽ የፍቅር ታሪክ ነው እና ስሙት ማለት ነው ውዶቼ።